እንግሊዘኛን ተጠቅመን ከሰዎች ጋር በቀላሉ እንዳንግባባ ከሚያደርጉብን በርካታ ምክንያቶች ውስጥ አንደኛው ያለን የቃላት ወይም ደግሞ የ vocabulary እውቀት ማነስ ነው። በዛሬውም ቪዲዮ እንግሊዘኛ በምታጠኑ ጊዜ የእንግሊዘኛ ቃላቶችን እንዳትረሷቸውና በ daily ንግግራችሁ ውስጥ ደግሞ ከታችሁ መጠቀም እንድትችሉ የሚያደርጓችሁን አምስት tip ኦች የማሳያችሁ ይሆናል ማለት ነው። አሁን የምትገኙት በሰዋሰው አካዳሚ የ YouTube channel ላይ ሲሆን ስሜ ምንተስኖት ወንድሙ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የእንግሊዝኛ ትምህርቶቻችንን መከታተል ትችላላችሁ። So tip number 1, use new words in sentence። አዲስ ቃል ተማራችሁ እንበል። ያንን አዲስ ቃል ወስዳችሁ የሆነ sentence ከታችሁ መለማመድ ይጠበቅባችኋል። እንደዛ ማድረጋችሁ ዋነኛ ጥቅሙ ምንድን ነው? እንዳትረሱት ነው። አይምሯችሁ ውስጥ እንዲቀር ያደርግላችኋል። ከዛ ባለፈ ደግሞ አንድን ቃል ትርጉሙን ብቻ ስላወቅን ያንን ቃል በቃ አውቀነዋል ማለት አይደለም። ምክንያቱም እንዴት አድርገን እንደምንጠቀምበት ካላወቅን ምንም point የለውም። ይሄን ቃል አውቀዋለሁ ከማለት የዘለለ ካልጠቀማችሁበት ለእናንተ ምንም የሚፈይድላችሁ ነገር የለም። ለምሳሌ ዛሬ የሰማችሁት ቃል let's say happy የሚለውን ነው እንበል። ስለዚህ happy የሚለውን እንዴት አድርጌ ነው የምጠቀመው፣ ንግግር ውስጥ እንዴት አድርጌ ነው መክተት የምችለው የሚለውን ማወቅ ያስፈልጋል። እንደዚህ ደግሞ ለማድረግ የሆነ sentence ውስጥ እየከተታችሁ መለማመድ ይጠበቅባችኋል። ለምሳሌ I'm happy today፣ እኔ ዛሬ ደስተኛ ነኝ እልና sentence ውስጥ ጨምረዋለሁ። ከዛ ማስከተልስ the happy dog is playing፣ ደስተኛ ውሻ እየተጫወተ ነው። The happy dog፣ happy የምትለዋን sentence ጨምሬያለሁ። ሌላስ she feels happy with her new book። ሶስተኛውን sentence አነሳላችሁ። She is happy with her new job፣ ከአዲሱ ስራዋ ጋር ምንድነች ደስተኛ ሆናለች እያለን ነው። ስለዚህ sentence ውስጥ መጨመር አለብን። ነገር ግን ብዙ ጊዜ እዚች ጋር የምንሳሳተው ምንድን ነው? Sentence ውስጥ እንዴት አድርገን እንደምንጨምር ይከብደናል ብዙዎቻችን። ያ የሆነው ደግሞ grammar ላይ ያለን እውቀት ደግሞ ደካማ ስለሆነ ነው። አንድን ቃል ትርጉሙን የምናውቀው በ vocabulary ነው። Sentence ውስጥ ግን አስገብተን ለመጠቀም ስንሞክር grammar ያስፈልገናል። What kind of grammar? Parts of speech ማወቅ አለብኝ። Happy adjective ነው። ለምሳሌ parts of speech ገላጭ ነው። ሰው ምን አይነት እንደሆነ ነው የሚነግረን አይደለም። ስለዚህ adjective ን ደግሞ እንዴት ነው የምጠቀምበት የሚለውን parts of speech ላይ ነው የምታውቁት። ስለዚህ vocabulary ን ብቻውንም መማር የለባችሁም። Dictionary ዎች የሆነን ቃል ይተረጉሙና አጠገቡ noun፣ pronoun፣ preposition እያሉ ያስቀምጣሉ። Parts of speech ነው እየነገሯችሁ ያሉ። ስለዚህ በዚሁም የ vocabulary tip ባይሆንም parts of speech ን ማወቅ ለሁላችሁም ግዴታ እንደሆነ እንድትገነዘቡ ፈልጋለሁ ማለት ነው። Okay፣ ወደ ሁለተኛው tip proceed እናድርግ። ሁለተኛው ደግሞ ምንድን ነው? Connect new words with pictures። ምን እያለን ነው? አዳዲስ ቃላቶችን አንዳንዴ በአማርኛ ብቻ ተርጉመን ከምናስቀምጥ ይልቅ ከ picture ጋር ብናገናኘው መልካም ነው። ብዙ ጊዜ ሊጠቅመን ይችላል። ምክንያቱም አይምሯችን ብዙ ጊዜ የሚያስታውሰው ከጽሁፍ ይልቅ ምንን ነው? ምስልን ነው የሚያስታውሰው። ድሮ ሕፃን እያለን አንድ ላይ የተማርናቸው ብዙ ተማሪዎች ይኖራሉ አይደለም? More ከስማቸው ይልቅ መልካቸውን ለማስታወስ ይቀለናል መቼም። ስለዚህ ምስልን ለመያዝ በጣም ይቀላል ማለት ነው። ስለዚህ አንድን ቃል ከምስል ጋር ማገናኘት ለማስታወስ በጣም ትልቅ ጥቅም አለው ማለት ነው። ስለዚህ ብዙ ጊዜ beginner ለሆኑ ተማሪዎች ወይም ደግሞ ለ kids ለህፃናት ምንድነው የሚደረገው? Apple ተብሎ አጠገቡ ምንድነው የሚሳላቸው? የ apple ምስል ነው የሚቀመጠው አይደለ? እንደዛው ሁሉ ደግሞ ማንኛውንም ቃላቶች ስናጠና ይሄ approach ይጠቅመኛል፣ ይሄንን approach ብከተል ለእኔም advantage ይሆነኛል ብላችሁ የምታምኑ ተማሪዎች መጠቀም ትችላላችሁ። እኔም ድሮ ድሮ እጠቀምበት ነበር። ያኔ ብዙ ቃላቶችን እንዲይዝ አግዞኛል። ከዛ ማስከተል tip number 3, practice every day። ስለዚህ vocabulary ላይ ሁለት term ኦች አሉ። አንደኛው passive vocabulary ይባላል። ሁለተኛው ደግሞ active vocabulary። ምን ማለት ነው? Passive vocabulary ም active vocabulary ም የምናውቃቸው ቃላቶች ናቸው። Active vocabulary ያችን ግን ምንድን ነው? የምንጠቀምበት፣ ለመጠቀም የማንቸገራቸው የምናውቃቸው ናቸው። Passive vocabulary ከስንት አንዴ ሲነሱ እናውቃቸዋለን፣ ትርጉማቸውን እናውቃለን። ነገር ግን አንጠቀምባቸውም፣ ትዝም አይሉንም። ለመናገር እየፈለግን ቃላቶች እናስባለን አይምሯችን ውስጥ። That means እነዛ ቃላቶች ምናችን ውስጥ ነው ያሉት? Passive vocabulary ሆነዋል ማለት ነው። ወደ active ለማምጣት ምንድነው ማድረግ ያለባችሁ? That means በቀላሉ ሳትቸገሩ ቀን በቀን ለመጠቀም Practice ማድረግ አለባችሁ። Practice የምታደርጉት በምንድን ነው? Sentence ውስጥ በመክተት፣ ንግግራችሁ ውስጥ በመክተት፣ ሆን ብላችሁ consciously እየከተታችሁ practice አድርጉ። የሆነ ሰዓት ላይ አይምሯችሁ ይቀበልና ይይዘዋል ማለት ነው። Okay, I think tip number 3 ለሁላችሁም ይጠቅማል ብዬ ነው የማስበው። ወደ አራተኛው ስንሄድ ማንበብ፣ read many books። ማንበብ እንግዲህ ቃላቶችን ለማወቅ በጣም ትልቅ እገዛ ያደርጋል። ስለዚህ ከዚህ በፊት ማድረግ የሚጠበቅባችሁ ምንድን ነው? የማንበብ ባህል ወይም ደግሞ የማንበብ habit ልምድ build ልታደርጉ ይገባል። ከዛ ደግሞ ስታነቡ ግን read easy books፣ ለእናንተ ደረጃ የሚሆን መጽሐፍ ማንበብ አለባችሁ። ያለበለዚያ boring ነው የሚሆነው። Exciting መሆኑ ቀርቶ boring ነው የሚሆነው። Habit ኣችሁን build ለማድረግ ይከብዳችኋል። Habit build የሚደረግበት አንዱ የምናደርገው activity ለእኛ ቀሎን ሲገኝ ነው more ወደ ልምድነት የሚቀየረው ማለት ነው። ስለዚህ የምታነቡትን መጽሐፍ እናንተ ልትረዱት የምትችሉት፣ አንዳንድ ቃላቶች ሊከብዳችሁ የሚችል ሊኖር ይችላል። እሱ ይጠቅማችኋል። ግን completely ልትረዱት የማትችሉትን መጽሐፍ ማንበብ የለባችሁም። ስለዚህ በአራተኛነት ደረጃ ያስቀመጥኩላችሁ tip ቀለል ያሉ መጽሐፎችን አንብቡ። ከዛ እያነበባችሁ አንድ pronunciation ኣችሁ የማንበብ ክህሎታችሁ ያድጋል። ሲቀጥል ደግሞ የማታውቁት ቃል ሲያጋጥማችሁ ወዲያውኑ refer ታደርጋላችሁ። ከዛ የሆነ ሰዓት ላይ ምን build ታደርጋላችሁ መሰላችሁ? የማታውቁትን ቃል refer ሳታደርጉ፣ dictionary ሄዳችሁ ሳትፈልጉ ራሱ ትርጉሙን ልትረዱ ትችላላችሁ። ብዙ የሚያነብ ሰው እንደዛ አይነት ክህሎት ያሳድጋል። እኔም እንደዛ ነው። ምክንያቱም contextual meaning የሚባል አለ። ከሌሎቹ ከምታውቋቸው ቃላቶች ላይ የተረዳችሁትን ወስዳችሁ ለማታውቁት መስጠት ይቻላል። የዚህን ነገርም build ማድረግ ትችላላችሁ። ስለዚህ የምታውቁትን ቃል በጣም ማሳደግ ትችላላችሁ። እኔ በዚህ በጣም ተጠቅሜያለሁ። ብዙ አነብ ነበር የሆነ ሰዓት ላይ፣ ያም ደግሞ ብዙ ቃላቶችን እንዳውቅ ረድቶኛል ማለት ነው። Okay፣ ወደ መጨረሻው አምስተኛው tip የምናልፍ ነው የሚሆነው። So the final tip ምንድነው? Keep a word notebook። ይሄ በጣም አስፈላጊ ነው። እንግዲህ እንግሊዘኛውን ማሳደግ እፈልጋለሁ የሚል ቆርጦ የተነሳ ተማሪ ይሄ notebook ያስፈልገዋል፣ ግዴታ ነው። ምንድነው notebook ኡ? አዳዲስ ቃላቶችን ሲያውቅ list የሚያደርግበት። ከዛ list ስታደርጉ በተለያየ መንገድ ለእናንተ በሚቀላችሁ መንገድ ማለት ትችላላችሁ። አንዳንዶቹ ለመያዝ የሚመቻችሁ ከ picture ጋር በማገናኘት ከሆነ አጠገቡ የሆነ picture መሳል ትችላላችሁ። ካልሆነ በአማርኛ መተርጎም ትችላላችሁ። ከዛ ግን አንድ example sentence ከስሩ አስቀምጡበት፣ እንዴት እንደምትጠቀሙት ለማወቅ ማለት ነው። በመሆኑም የመጨረሻው tip notebook ሁላችሁም vocabulary ያችሁን ማሳደግ የምትፈልጉ ሊኖራችሁ ይገባሉ የሚለን ማለት ነው። ስለዚህ እነዚህን አምስት tip ኦች መከተል ከቻላችሁ በእርግጠኝነት የቃላት ክምችት እውቀታችሁ እያደገ መምጣቱ አይቀርም። ነገር ግን እኔ እዚህ ጋር ሁላችሁንም የምመክረው ቃላቶችን ዝም ብላችሁ ከእንግሊዝኛ ወደ አማርኛ dictionary እየሄዳችሁ እያያችሁ ብቻ ማለፍ በጣም ጉዳት አለው። በጣም ጉዳት አለው። ትርጉሙን ማየት ጥሩ ነው። ከዛ በኋላ ግን የአማርኛ ትርጉሙን ብቻ ስላያችሁ መጠቀም ትችላላችሁ ማለት አይደለም። ስታስገቡት የሆነ sentence ውስጥ ትክክል ላይመጣ ይችላል። Noun መግባት ያለበት ቦታ አለ። Preposition መግባት ያለበት ቦታ አለ። አማርኛ ስተረጉሙት እሱን አያሳያችሁም። እሱን ማወቅ የምትችሉት sentence ውስጥ እየከተታችሁ ስትማሩ ነው። ስለዚህ እንደዛ እያደረጋችሁ ተማሩ። ከቻላችሁ ቀስ እያላችሁ Oxford Dictionary ወይም ስልካችን ላይ Merriam Webster አለ። እንግሊዘኛውን በእንግሊዘኛ በደንብ ይተነትንላችኋል። አማርኛም እኮ በደንብ ቢተነትን ችግር የለውም፣ ግን በአንድ ቃል ነው የሚተረጉማት። ስለዚህ mislead ወይም ሊያሳስተን ይችላል። ስለዚህ ቀስ ብላችሁ እውቀታችሁን አሳድጋችሁ እንግሊዘኛን በእንግሊዘኛ ወደሚተረጉሙ dictionary ዎች መሸጋገር አለባችሁ ማለት ነው። የዛሬው ቪዲዮ ጠቅሞኛል ብላችሁ የምታምኑ ከሆነ ይህንን አምስት tip የያዘ PDF note ስላዘጋጀሁላችሁ ቴሌግራም ቻናላችንን ከታች description ላይ link ስላስቀመጥን ቀጥታ join በማድረግ note ኡን ማግኘት ትችላላችሁ። Note ኡን አምስቱንም tip አንብባችሁ ወደ ትምህርታችሁ implement ማድረግ ትችላላችሁ ማለት ነው። Next time በሌላ የእንግሊዝኛ ትምህርት እንገናኛለን። መልካም ጊዜ።